የሆነ ነገር አቅደህ ለመፈጸም ተነሳሽነቱን ካጣህ እና ምንም ማድረግ እንደማትችል ከታሰበህ ምንም ውጤት አታመጣም። ለምሳሌ ገና ቆሞ መሄድ ያልጀመረ ሕፃን ልጅ ለመራመድ በሚያደርገው ጥረት 100 ጊዜ ወድቆ ሊነሳ ይችላል። ነገር ግን አንድ ጊዜም ቢሆን ከሙከራው ሲገታ አትመለከተው። የቱንም ያክል በወድቆ መነሳት ውስጥ ሊጎዳ ቢችልም ሞክሮ ሞክሮ ኋላ ላይ ቆሞ ከመራመድ ይበቃል እንጂ በሂደቱ አቶ መራመድ የሚሉት ለኔ አልሆነልኝም ብሎ ሲገታ አትመለከተው። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። የድርጊት መርህ በሚል ነው። እስከ መጨረሻው ድረስ ተከታተሉ። የድርጊት መርህ፣ ድርጊት የተነሳሽነት ውጤት ብቻ አይደለም፣ ምክንያቱም መነሻውም ጭምር እንጂ። የሆነ ነገር አቅደህ ለመፈጸም ተነሳሽነቱን ካጣህ እና ምንም ማድረግ እንደማትችል ከታሰበህ ምንም ውጤት አታመጣም። ምክንያቱም ተነሳሽነት ወይም motivation የሚዘልቅና የማያባራ ሂደት ነው። መመለጥ፣ መነሳሳት፣ ድርጊት ምንም መነሳሳት እያለ ይቀጥላል። ሂደቱ ለለውጥ ተነሳሽነቱን ካጣህ የሆነ ነገር ለማድረግ ሞክር። የድርጊቱ ምላሽ የተነሳሽነት ጅማሬ ይሆንልሃል። ይህ ነው የድርጊት መርህ። አንድ ደራሲ 70 ድርሰቶችን እንዴት እንደጻፈ ሲናገር በቀን 200 ቃላትን ድርጊት መጠቀም ነበረ መልሱ። በዚህ በመነሳሳትም ወደ ሺዎች ያደጉ ቃላትን ይጽፋልና። የድርጊት መርህን በመከተል የውድቀትን አላስፈላጊነት ስሜት እንረዳለን። የድርጊትና ስሜትን መስተጋብር እንረዳለን። የቱንም ተከታይ ውጤቱ ወሳኝና ተራማጅነት አድርገን መቀበል እንጀምራለን። ውድቀቱ ወደፊት የሚመራን፣ ተነሳሽነቱ ሽልማታችን ሆኖ ወደፊት ያስጉዘናል። ይህ መርህ አዳዲስ የህይወት ምርጫዎችን እና አተያየቶችን እንዲሁም እሴቶችን ይጎናጸፋል። የተነሳሽነትና ተመስጦ ምንጫችንም የገዛ ውስጣችን ይሆናል። በዚህ የድርጊት መርህ ስንመራ ለምሳሌ ገና ቆሞ መሄድ ያልጀመረ ሕፃን ልጅ ለመራመድ በሚያደርገው ጥረት 100 ጊዜ ወድቆ ሊነሳ ይችላል። ነገር ግን አንድ ጊዜም ቢሆን ከሙከራው ሲገታ አትመለከተው። የቱንም ያክል በወድቆ መነሳት ውስጥ ሊጎዳ ቢችልም ሞክሮ ሞክሮ ኋላ ላይ ቆሞ ከመራመድ ይበቃል እንጂ በሂደቱ አቶ መራመድ የሚሉት ለኔ አልሆነልኝም ብሎ ሲገታ አትመለከተው። እኛም ልክ አዲስ ነገር ስንሞክር ልክ እንደ ሕፃን ልጅ መሆን አለብን። ምክንያቱም ወደማታውቀው ነገር ነው የምትሄደው። የሆነ ነገር ስታደርግ አታውቀው፣ ሙሉውን አታውቀውም። ዳር ላይ ልታጠና ትችላለህ፣ ግን ስገባበትና ስታጠና የነበረው አንድ ላይሆን ይችላል። ስለዚህ እንደ ሕፃኑ ልጅ መጓዝ፣ እንደምትይዘው ያን ነገር እንደምትደርስበት እያወቅህ መስራት ይጠበቅብሃል። በዚህ መንገድ ነው የትኛውን ነገር ማሳካት የምትችለው እንጂ ገና እንደጀመርክ ውጤቱ ልታገኘው አትችልም። ያልጠበቅካቸው ነገሮች ይመጣሉ። ከነዚህ እየተማርክ እየወደክ እየተነሳህ ነው አላማህን ግብህን ላታሳካ የምትችለው። ስለዚህ እንደ ሕፃን ልጅ መሆን አለብን ማለት ነው። የሆነ ነገር ለማሳካት እንደ ሕፃን ልጅ መሆን አለብን። አለማቆም፣ መሞከር፣ ብትጎዳም ብትከስርም ተነስተህ መሞከር ይኖርብሃል ለዓላማ ማለት ነው። ይህንን ተጠቀሙበት እያልኩ ለዛሬ የነበረኝን ቪዲዮ በዚህ ጨርሳለሁኝ። ቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮን subscribe፣ like አድርጉት። ቀጣይ እንገናኝ። ቻው፣ እወዳችኋለሁ።